መላ ኢትዮጵያውያንን ከሕፃን እስከ አዛውንት የእድሜ ደረጃ ድረስ በንቅናቄ ሲያሳትፍ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዛሬ ላይ ተጠናቆ በዚህ ፕሮጀክት ላይ በርካታ ኢትዮጵያውያን የራሳቸውን አሻራ አሳርፈዋል። አንዳንዶቹ በጉልበታቸው፣ አንዳንዶቹ በገንዘባቸው፣ አንዳንዶቹ በሀሳብ በዓለም አደባባይ ወጥተው የኢትዮጵያን ጥቅም ለማስከበር ሲሉ ብዙ ነገር ከፍለዋል። ድምፅ ሆነዋል። ሌላም ሌላም አድርገዋል። ከነኚህ ኢትዮጵያውያን መካከል አንዱ ኡስታዝ ጀማል በሽር ናቸው። ኡስታዝ ጀማል በሽር በግብፅና በአረቡ ዓለም ያለውን አጠቃላይ የአባይን ሁነት የመረዳት ጉዳይ ለማስረዳት ብዙ ስራዎችን ሲሰሩ እንደነበሩ ከመላ ኢትዮጵያውያን አይነ ህሊና የተሰወሩ አይደለም። ዛሬ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት መጠናቀቅ ጋር በተያያዘ ኡስታዝ ጀማል በሽርን እንግዳ አድርጌ ጋብዣቸዋለሁ። ከእሳቸው ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። እንደምን አሉ? እንኳን አደረሰዎት።
እንኳን አብሮ አደረሰን ሁላችንም።
መቼም ይሄ ሰሞን ለእርስዎና እርስዎን መሰል ኢትዮጵያውያን ታላቅ ተጋድሎ ሲያደርጉ ለነበሩ ኢትዮጵያውያን ትልቅ ቀን ይመስለኛል እና ይህንን ቀን እንዴት ነው የሚገልጹት እርስዎ ኡስታዝ?
ይሄ ቀን ምናልባትም በጣም ለብዙ ጊዜ ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ በትልም የነበረ፣ ከዛ በተለያዩ መንግስታቶች ሙከራ ሲደረግበት የነበረና መጨረሻም ላይ እውን የሆነ የሚገርም የሆነ በብዙ እንከኖች፣ በብዙ ችግሮች፣ በብዙ ውጣ ውረዶች መካከል አልፎ አሁን ላይ ለቁም ነገር የበቃ፣ ምናልባትም በልጅ ብንመስለው ልጃችንን ወልደን ተንከባክበን አሳድገን ለቁም ነገር ሲበቃ ያለው አይነት ስሜት አለ። ወይም ደግሞ በሀገራችን ከዚህ በፊት ከቅኝ ግዛት ለመላቀቅ ስናደርገው ከነበረው ጥረት አኳያ ያንን ሁሉ አሸንፈን የወጣንበት፣ አሁን ደግሞ በተፈጥሮ ሀብትን በመጠቀም ዙሪያ የድል የተቀዳጀንበት ሁለተኛው የአድዋ ተግባር ነው ብል ማጋነን አይሆንም። ስለዚህ ለዚህ ቀን ደግሞ የማይደሰት የለምና ያ ነው ደስታችን።
የህዳሴ ግድብ እንግዲህ የሁሉንም ኢትዮጵያውያን የልብ ትርታ የጨመረ ክስተት እንደነበረ ይታወሳል። ፕሮጀክቱ ሲጀመር እንግዲህ መዋጮቹ ብዙ ነበሩ፣ አስተዋጽኦቹ ብዙ ነበሩ በሁሉም ኢትዮጵያውያን በኩል። የእርስዎ የአስተዋጽኦ መንገድ ደግሞ በተለየ መንገድ ነበር የመጡትና ወደዛ አይነት ትግል እንዲገቡ ያደረገውት ክስተት ምንድን ነበር? ያው በመገናኛ ብዙሃን ብዙ ኢትዮጵያውያን ለእርስዎ ባይተዋር አይደሉም፣ ሁሉንም ይረዳሉ ብዬ አስባለሁ እና ወደዛ ትግል እንዲገቡ በተለይ ከዚህ ከግብጾችና ከአረቡ ዓለም ጋር በተገናኘ ያለውን የሚዲያ ጦርነት እንዲታገሉ ምክንያት የሆኑት የገፋፋዎት ምክንያት ምንድን ነበር? ያስታውሱታል?
አዎ፣ በአረቦቹ ሚዲያ ላይ ከሚነዙና በዛ ላይ ተያይዞ ከኛ ወገን ከሆነው ወንድማችን መሐመድ አልዓሩሲ በኩል አንድ ውይይት አይቼ ነበር እና በዛ ውይይት ውስጥ የተረዳሁት ነገር ምንድነው? በግብፁ ዓለም ያሉ ሚዲያዎች የሰሩት በኢትዮጵያ ላይ የተለያዩ አሉታዊ የሆኑ በጣም ሊታረሙ የሚገባቸው አስተያየቶችን እና ህሳቤዎችን ለራሳቸው ብቻም ሳይሆን ለህዝቦቻቸውን ብቻ ሳይሆን ለአረቡ ዓለም በሙሉ ያሻገሩበትን አጋጣሚ አይቼ ነበር። በቀጥታ ውስጤ የፈጠረው ስሜት ምንድነው? አንደኛ አረቡ እንዴት ያስባል የሚለውን በቃ ልክ እኔ የተረዳሁትን አይነት ኢትዮጵያውያን ሁሉ ሊረዱት ይገባል የሚል አረብኛውን ወደ አማርኛ የመለወጥ ፕሮግራም ነው። ሁለተኛ አረቦቹን ራሱ ደግሞ ይህ በተለየ ትርክት እስካሁን ድረስ ሲመገቡ የቆዩት የተሳሳተ እሳቤን ለማስተካከል በራሳቸው ሚዲያዎች ደግሞ እየቀረቡ መሞገት የተጀመረውን በዛ ጉዳይ ላይ እየሰሩ ያሉ ወንድሞችን ማገዝ የሚል አጀንዳ ነው ይዘን የተነሳ ነው። እንደማስበው በ6 ዓመት ውስጥ ባለፈው ጊዜ ውስጥ በጣም ብዙ ወንድሞችና እህቶች የኛን አይነት አቋም የኛን አይነት አስተሳሰብ በዚህ በአረቦቹ በኩል የሚሰጠውንም ማንኛውንም አሉታዊ ነገሮች በደንብ እንዲገነዘቡ የማድረግ ሁኔታዎች ነበሩ። እንደዛው ያንን ተከትሎ የፈጠረው ቁጭት ወደ እርዳታም ወደ ተሳትፎም እንዲገቡ ያደረግንበት ሁኔታና አንዳንዶች ልክ እንደኛው በዚሁ የአረብኛውም ትግል ውስጥ እንዲሳተፉ የበለጠ እንዲነቃቁ የማድረግ ሁኔታዎች ተሰርተዋል። እንደገና ደግሞ ቁጭቱ የፈጠረባቸው ሰዎች የኛ ትልቁ ጉዳት በ resource ኦቻችን አለመጠቀም ነው። ውሃን አለመጠቀም፣ መሬታችን አለመጠቀም። ስለዚህ ወደ ውሃ ልማት ውስጥ፣ እርሻ ልማት ውስጥ የመሳሰሉት ውስጥ የገቡ በጣም ብዙ ሰዎችን አፍርተናል።
በዛ ሂደት ውስጥ ብዙ ፈተናዎች እንደሚኖሩ ታሳቢ ማድረግ የሚቻል ይመስለኛል። ብዙ ውጣ ውረዶች ነበሩ። ከነኛ ውጣ ውረዶች መካከል ግን አንደኛው እንዲያው የምንገነባበትን ገንዘብ ለማዋጣት ህዝቡ ሳይቸግረው፣ አለሁ ለማለት ሳይቸግረው እውነታውን ለማስረዳት የነበረው ፈተና ትልቅ ፈተና የነበረ ይመስለኛል። እናንተ በመገናኛ ብዙሃን በኩል ስታደርጉት የነበረው የዲፕሎማሲ ጦርነትም እንደተጠበቀ ሆኖና እዛ ላይ ምንድን ነው ማለት የሚቻለው ኡስታዝ፣ ከእውነታውን ከማስረዳት ጋር በተያያዘ የእነሱ መረዳትስ ምንድን ነበር የሚመስለው የሚለውን በተወሰነ መንገድ ቢያነሱልኝ።
የእኛ ማህበረሰብ የተሳትፎ ሂደቱ የሚወሰነው በንቃተ ህሊናው ልክ ነው። በውሃ ላይ የመጠቀም ራሱ resource ኡን በደንብ ያልተጠቀመ ሰው እና ሀብቱን በደንብ ያላወቀ ሰው ብዙም ደንታ አይኖረውም እና ሌሎች ሰዎች እንደውም ይሄ ነገር እኮ አለ ቢሉት እንኳን ሌሎች እሱ የሚሰጣቸው priority ዎች ወይም ደግሞ ቅድመ ሁኔታዎች ሊኖሩ ስለሚችሉ ይሄን ነገር የማየት እድል አይኖረውም። ስለዚህ ነው ቅድም እንደገለጽኩት የንቃተ ህሊና መጀመሪያ ስራ ላይ ስራ መሰራት አለበት። በዚህ አንደኛ በውሃችንን ባለመጠቀም ምክንያት የደረሰብንን ጉዳት ለይቶ ማወቅ፣ ከዛ ደግሞ ይሄ ጉዳት ደግሞ እንዲቀጥል፣ እንዲባባስ፣ እንዳይሻሻል፣ ጭራሽ እንዳይታረም ደግሞ አሉ የተሄዱ ግብአቶች። ከዚህ በፊት በቅኝ ግዛቶች ፊት ለፊት መጥተው የሰዎችን ሀብት እንደሚወሩት ሁሉ በእጅ አዙር ከሚወረሩ ከሆኑ እንደዚሁ resource ኦቻችን ሀብቶቻችን አንዱ ውሃ ነው። እንደ አቀማመጣችን ከላይ ነን፣ ውሃው ዝም ብሎ ነው የሚወርደው። ስለዚህ ይህንን ታሪካዊ እና እንደዚሁም ደግሞ በተለያዩ የቅኝ ግዛት ውሎች የታሰሩ የተተበተቡ ደግሞ ጉዳዮችን በደንብ ህብረተሰቡ ተረድቶ አዎ ጉዳት ደርሶብኛል ብሎ ይሄን ጉዳት ደግሞ ያደረሱብኝ እነገሌ ናቸው፣ እነሱ እንደው በዚህ መልኩ ነው የምታገለው፣ ራሴን ደግሞ ከዚህ ካለው ትብታቦች ውስጥ ነፃ ለመውጣት ደግሞ መሄድ ያለብኝ እንዲህ ነው የሚል ንቃተ ህሊና ያለው ማህበረሰብ መፍጠር ግድ ይላል። ያ ነው አሁን እኛ አካባቢ ላይ ትንሽም ለውጥ ያለው። ለምሳሌ በእርዳታ አሰባሰብ ሂደት በአንድ ወር ውስጥ 1 ሚሊዮን ዶላር የማሰባሰብ ችሎታ ነበረን። ያ የሆነበት ምክንያት በእኛው ሚዲያ ስር እንዲነቃቃ ያስቻልነው ህብረተሰብ ነበረ ማለት ነው። ጉዳት እንደደረሰበት ነግረነው፣ ጉዳቱ የደረሰበት ምክንያቱን ነግረነው፣ ስለዚህ ከዚህ ጉዳቱ ብቸኛው መውጫው ደግሞ ራሱ መሆኑን ካወቀ ያኔ የመነቃቃት ነገር ይኖራል። ሁለተኛው phase አሁን ከዚህ በኋላ ደግሞ ልክ እነሱ በዚህ በ resource በእኛም ቢሆን ተጠቅመው ጣዕሙን አውቀውታል። እርሻ ማለት ምን እንደሆነ፣ ውሃ ማለት ምን እንደሆነ፣ ስጋና ደም መሆኑን አውቀዋል። ስለዚህ ስጋና ደሙን በቀላሉ ማስረከብ አቅቷቸው ነው የሁሉ ችግር ውስጥ የገባ ነው። ስለዚህ እኛም ያንን ተካፋይ መሆናችንና መብታችንን በራሳችን መውሰድ መቻል ይሄ ነው ትልቁ ስራና ስለዚህ በምንቀምስበት ወቅት ደግሞ የዛኔ የበለጠ ደግሞ ለጉዳዩ እንደምንነቃቃ ተስፋ አለኝ።
እርስዎ አንድ መገናኛ ብዙሃን ጋር ቃለ መጠይቅ ሲያደርጉ እንዲያውም የአረቡ ዓለምና ግብፃውያንን ጨምሮ ኒል ወይንም ደግሞ ናይል እሱ ነው እሱ መነሻውም ጭምር እዛው ግብፅ ምድር ላይ እንደሆነ ግንዛቤያቸው መረዳታቸው እስከዛ ድረስ የገነገነ እንደሆነ ተረዳሁኝ የሚል ሀሳብ ሲያነሱ ሰምቻለሁ። እና በዛ ልክ የነበረውን ፈተና ለመስበር ምን አይነት መንገዶችን የተጠቀማችሁት?
ሁለት አይነት መንገድ ነው። አንደኛው በራሳችን ሚዲያ Kings of አባይ፣ የአባይ ንጉሶች በሚለው በአማርኛ፣ በአረብኛው ሙሉክ النيل ነው የሚለው። ስሙ ገና ሲጀምር በጣም ያስደነግጣል። ምን ማለት ነው? የናይል ንጉሶች ማለት ነው፣ ወይም የአባይ ንጉሶች። እና እነሱ የአባይ ልጆች ነን ሲሉ፣ የአባይ ስጦታዎች ነን ሲሉ አያፍሩም። እዛ ሆነው ውሃችን ሲሉም አያፍሩም። ግን ይሄ እነሱ ጋር የገነቡት ትርክት ግን ሌላው ሰው ውሃዬ ሲል በጣም ነው የሚደነግጡት። እንዴት ሊል ቻለ? ምክንያቱም እነሱ ጋር የሚያውቁት ቅድም ያልከው አይነት ነው፣ ውሃው የኛ ነው በቃ የሚል ነው። ስለዚህ ይህንን ትርክት ለመስበር በእውቀት መሄድ ነው እና እኛ ራሳችን ሚዲያ ላይ ይህንን እውቀት ነው የሰራነው። መጀመሪያ አንደኛ ናይል መነሻው የት ነው? መነሻ አገሮች የት የት ናቸው? ምን ያህል ተዋጽኦ አላቸው? ይሄ mass ኡን የማያውቀውን ማህበረሰብ በማንቃት ሌላው አውቆ የሚያጣምመውን ደግሞ ማሳጣት ማለት ነው። በሌላ አነጋገር ለፖለቲካ አጀንዳ ሲል የሚሸራርፈውን አስተሳሰብ ምናምን በሙሉ እያወጡ እየነቀሱ በሌላ የራሱ አንዳንድ የሀቀኛ ተናጋሪዎችን መምታት በራሱ እንደዛ አይነት ሂደቶች ሄደናል። ሁለተኛው ሌላው ደግሞ የራሳቸው ሚዲያ ውስጥ ተወያይ ሆኖ በመቅረብ መሞገት ነው። በዚህ ሂደት ውስጥ ሌሎች ወንድሞቻችን በጣም ብዙ ከነ መሐመድ አልዓሩሲ ቅድም የጠቀስኩት ወንድም ዛሂድ ዚዳን፣ ወንድሜ ሙሳ ሼይኾ፣ ኑረዲን አብዳ፣ ኡስታዝ አብዱሽኩር የሚባሉ ወንድሞች አሉ። ብዙ አንዋር ኢብራሂም፣ ሌሎችም በጣም አንዳንዶቹ ስም ድምፃቸውን አጥፍተው በጽሁፍ የሚሰሩ አሉ። የዲጂታሉ ማህበረሰብ ላይ በጽሁፍ ለምሳሌ በፌስቡክ page ከፍተው ለምሳሌ ኡሙ ኒል ራሱን የናይል እናት ነን እኛ ብለው ኢትዮጵያ አፍቃሪዎች የሚል ከፍቶ ይሰራል በአረብኛ ማለት ነው። ስለዚህ በአረብኛው ያሉ የተለያዩ እሳቤዎች ቢያንስ መነሻቸው ኬትም ይሁን መጀመሪያው መነሻው ትንሽ ቢሆንም እርግጥ ነው በፊቱ ለምሳሌ ሁኔታዎች እንደና አምባሳደር ማህሙድ ድሪር በግብፅ አምባሳደር ሆነው በአረብኛ ይሞግቱ ነበር። ልክ እንደዛው አንዳንዶች አሉ አልፎ አልፎ። አሁን የሚለየው አንደኛ በኃይልና በብዛት የመጣ ነው። ሁለተኛ በንቃት ነው። ብዙ ደግሞ እየተማርን ከሚሰጧቸው እሳቤዎች የእኛን ሁኔታ እያገናዘብን እንደገና ከተለያዩ resource ኦች በደንብ እውቀትን እየወሰድን የበለጠ በኃይል ገብተናል እና ያ ነው የሚለየው።
በኢትዮጵያ ብሔራዊ ጥቅም ጉዳይ ላይ ኢትዮጵያውያን ላፍታም ቢሆን እንደማይደራደሩ ካሳዩባቸው ታሪካዊ ሁነቶች መካከል አንደኛው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ይመስለኛል። ይሄ የኢትዮጵያ ታላቁ የህዳሴ ግድብ ፕሮጀክት አሁን ለምርቃት ሲበቃ ምንድነው ትርጉሙ? እንዲሁ ተመረቀ ከመባልም ያለፈ እልፍ ምክንያቶችን ማንሳት፣ እልፍ ጉዳዮችን ማንሳት ስለምንችል እንዴት ነው የሚረዱት? ትርጉሙን እንዴት ነው የሚገልጹት እርስዎ ኡስታዝ?
የመጀመሪያውና ትልቁ ነገር በራሳችን ሀብት ላይ በተዛባ ትርክትና በቅኝ ግዛት ውል ተተብትበው የላይኛ ሀገሮች የአመንጪ ሀገሮች ኢትዮጵያን ጨምሮ በሀብታቸው የመጠቀም ነፃነት ተነፍገው ነበር። ስለዚህ ያንን ነፃነት ያገኙበት ነው። ይሄ የመጀመሪያው። ስለዚህ ከዚህ በኋላ በራሴ ሀብት ላይ ሰው significant የሆነ harm ወይም ጉዳት እስካላደረስኩ ድረስ ብሎ መነሳት የሚችል ትውልድን አፍርተናል ማለት ነው። አሁን እስካሁን ድረስ ሌላው ደግሞ ነበራቸው ጥልቅ የሆነ አካሄድ ባላቸው የጂኦግራፊ አቀማመጥና በተለያዩ ሀያላን አገራት ላይ ባላቸው ተጽዕኖ ይበልጡኛል እና እኔ እነሱን ሞግቼም ታግዬም አልችልም ብሎ ተሽመድምዶ የተቀመጠ የሆነ ኃይል አይ ይቻላል፣ የፈለገ ጸጥታ ምክር ቤትም የተባበሩት መንግስታትም ሩሲያ፣ ቻይና፣ አሜሪካን ቢኬድ የማይመቸኝን ነገር no ማለት እችላለሁ የሚል እምቢተኛ በመብቱ ላይ የማይደራደር ትውልድ ሊኖር ይችላል። ኢትዮጵያ ያንን ማድረግ ችላለች እና እናንተም ተከተሉኝ ብላ ከዚህ በፊት ልክ በአልበገሬነትና በቅኝ ግዛት ውስጥ እጄን አልሰጥም በሚለው ባሳየችው ሂደት ውስጥ ይሄንን ደግሞ በ resource ኤ ላይ ማንም መጥቶ ሊፈርድ አይችልም የሚለውን አስመዝግባ በዓለም መድረኮች ላይ በሙሉ አሸንፋ የወጣችበት ነው። ይሄ ሁለት ነው። ሌላው የአቅም ጉዳይ ነው። ገንዘብ የለኝም የመሳሰሉት የሚለው ነገርም እንደዛው እስካሁን ድረስ በዓለም ባንክ በሌሎችም የገንዘብ ባለሀብቶች ሀገር በእነሱ ላይ የተንተራሰ እጣ ፈንታ ነው ያለኝ ብሎ መቀመጥ የሚባለውን ነገርም የሰበርንበት ነው። አይ ምንም ድሃ ብሆንም ካለችኝ ገንዘብ ላይ ከመቀነቴ ላይ ፈትቼ አውጥቼ ባለኝ ሀብት የምፈልገውን ነገር ትልቅ ፕሮጀክት ቢሆን አይነኬ አይደፈሬ ቢሆን ከዓለም 10ኛ ተርታ በአፍሪካ አንደኛ ተርታ የተመደበ የኤሌክትሪክ ማመንጫ ግድብ መስራት እችላለሁ የሚል ማህበረሰብ እንዳለ ማሳያ ሆኗል። ከዛ በኋላ ወደ ከተሰራ በኋላ ይሄ እንግዲህ በመንፈሳዊና በሚሰጠው የሆነ ሌሎች ላይ ባለው ተጽዕኖ ነው። ይሄ እንግዲህ ሌላው የተጨባጭ የሆነው ኤሌክትሪክ እስካሁን ድረስ ምናልባት በ5000 ሜጋዋት ማለት እስካሁን ድረስ ኢትዮጵያ የምትጠቀመው ከዛ ባነሰ ሜጋዋት ነው እስካሁን ድረስ። ያ ማለት አሁን የምትጠቀመውን የሚበልጥ የሆነ የኤሌክትሪክ ኃይል ማመንጫ አግኝታለች ማለት ነው። አንድ እሱ። ይሄ ደግሞ ለተለያዩ ሀገራት ደግሞ የተወሰነውን በመሸጥ በአመት በትንሹ 1 ቢሊዮን ዶላር የሚያስገኝ የሆነ ሀብት አገኘች ማለት ነው። ይሄ ማለት እንግዲህ አንድ ሀገር ወደብ ቢኖረው ሊያገኘው የሚችለውን ሀብት የሚመጣጠን ወይም ደግሞ የሚቀራረብ የሆነ አይነት ሀብት ነው። ስለዚህ እንደ ቀላል የሚታይ አይደለም። ከዛ ውጪ ሊፈጥረው የሚችለውን ስራ የቱሪስት መስህብ ነው። ውሃ ሲባል ህይወት ነው በአጠቃላይ። እና እኛ ጋር በቁርአን ላይ መጽሐፎች በአጠቃላይ የቅዱሳን መጽሐፎች ውስጥ ምን ይላል? ገነትን ሲገልጻት ወይም ጀነትን ሲገልጻት ተጅሪ ሚን ተሕቲሃ አልአንሃር ይላል። በስሮቿ ወንዞች ቢፈሱ ይላል። ይሄ ማለት ገነትን ገነት ያደረገው በስሮቹ ወንዝ መፍሰሱ ነው ማለት ነው። አንድ ሀገር ወንዞቹን በስሩ በቁጥጥሩ አውሎ በስሮቹ እንዲፈሱ በየአቅጣጫው አድርጎ በእርሻም በመልክም ሊጠቀምባቸውና በቱሪስት መስህብነትም ሊጠቀምባቸው ለመጓጓዣም ሊጠቀማቸው ሲችል አገሩን አሳመረ ማለት ይሄ ነው። በዛው ልክ አገሩ በአማረ ቁጥር ነዋሪዎቹም እያማረባቸው ይሄዳል። ምክንያቱም ስራ ይፈጠርላቸዋል። ምክንያቱም ሀገራቸውን ለቀው ሊያስወጣ የሚችል የሆነ ድህነት ውስጥ አይገቡም። ይሄና ሌሎችም በጣም ትልልቅ የሆኑ ጥቅሞች አሉት። ሌላው ከሌሎች ሀገሮች ጋር ያለንን ትስስር በእኩልነት parallel ነት ያደርገዋል። እኔም እሰጥሃለሁ አንተም ትሰጠኛለህ እንጂ ከዚህ በፊት ተቀባይ ድሃ እና ተመጽዋች ብቻ በምትሆንበት ወቅት ሌሎች አንተን የሚያዩ ሁልጊዜ እንደ ጥገኛ ነው። ነገር ግን አሁን ግን no፣ እኔ ጥገኛ አይደለሁም፣ ለአንተም ልሰጥህ ከአንተም ልቀበል፣ win win ሁለታችንም የምናሸንፍበትን መድረክ ነው የምንፈጥረው። ያ ማለት ደግሞ የአንተን ጉዳት የሚፈልግ የሆነ ጎረቤትን ትቀንሳለህ። ብዙ ኤሌክትሪክ በሰጣቸው ቁጥር አንተ ከሌለ ኤሌክትሪክ እንደማይኖራቸው ስለሚያውቁ የአንተን ህልውና ይጠብቃሉ፣ ያስከብራሉ። ስለዚህ ትስስሩ ከባድ ነው የሚሆነው። ዓለም አቀፍ ሁሉም እነ ኔቶም፣ አሜሪካ፣ ሌሎችም ሀገሮች በሙሉ እርስ በርስ በመከባበር ላይ የተመሰረተ የጥቅም መለዋወጥ ላይ ነው እስካሁን ድረስ ቆመው ያሉት። ያ በሌላቸውና የሚሰጡት ነገር በሌላቸው ሁሌ ተመጽዋች የሆኑ አካሎች ናቸው። ሁልጊዜ ማንም የፈለገውን ይጭንባቸዋል፣ ማንም ደግሞ የፈለገውን ይወስድባቸዋል። ስለዚህ ይሄንን ነው ያስቀረነው ማለት እንችላለን።
በጣም ግሩም። ከህዳሴ ማግስት ሌሎች እልፍ ህዳሴዎችን መስራት የሚቻልበትን አቅም ኢትዮጵያውያን እንዳላቸው ማሳያ የሚሆነው ይሄ የተጠናቀቀው የህዳሴ ግድብ ፕሮጀክት ነው። እና ምንድነው አስተምሮን ያለፈው ይሄ ፕሮጀክት ማለት ይቻላል ኡስታዝ? ቀጣይ በሚደረጉ ጉዞዎች አጠቃላይ የልማትና የእድገት ጉዞዎች ላይ ኢትዮጵያውያን እንዴት መሄድ መቻል እንዳለባቸው ምን ትምህርት ሰጥቶን አልፏል ማለት ይቻላል?
ኢትዮጵያውያኖች የፕሮጀክቶቻቸውን ከተለያዩ ከመንግስት፣ ከፓርቲ ከመሳሰሉት እሳቤዎች ነጥለው እንዲያዩ አድርጓቸዋል። ምክንያቱም ህዳሴ ግድብ በንጉሱ ኃይለስላሴ ታሰበ፣ በመንግስቱ ኃይለማርያም ተሞክሮ አልተቻለም። በአቶ መለስ ዜናዊ መሰረት ተጥሎ የተወሰነ ሂደት ሄደ። ከዛ በነ ኃይለማርያም ደሳለኝ፣ በክቡር ኃይለማርያም ደሳለኝ እንደዚሁም በዶክተር አብይ አህመድ በህይወት ባሉበት በዚህ ሁኔታ ተጠናቀቀ። ይሄ ማለት ነው የ generation ቅብብሎሽ ሁሉ ያለበት ነው። የአስተሳሰብ ልዩነቶች ያሉባቸው ራሱ ሰዎች ሁሉም አንድ ላይ ተረባርበው ለህይወት ያበቁት የሆነ ትልቅ የሆነ ፕሮጀክት ነው። ስለዚህ ድህነትን ለማሸነፍ እንዲህ አይነት ፕሮጀክቶችን ለመስራት የግድ በሀሳብም በሃይማኖትም በምንም መመሳሰል የለብንም። ዋናው አብረን የምንኖርባትን ምድር አብረን ማስተካከል እንችላለን የሚል ቁመና በጋራ መፍጠር ነው። ይህንን አስተሳሰብ የፈጠረ ማህበረሰብ ደግሞ ህዳሴን ግድብ ሰርቷል። ስለዚህ አሁንም እንዲህ አይነቱን ሀሳብ ይዘን በዘር፣ በጎሳ፣ በፓርቲ፣ በመንግስት እንኳን ሳይቀር ተከፋፍለን የምንሄድበትን አካሄድ የምናስኬድበትን አውድ መለየት መቻል የጋራ ህልውናዎች ናቸው። ስለዚህ ያንን በጋራ አብሮ የመስራትን ነገር አሳይቶ።
ግሩም። ጠንከር ካሉ ጉዳዮች ወጣ ብለን ግን እንዲያው ባለፉት 6 እና 7 ዓመታት በነበረውት የሚዲያ ዲፕሎማሲ ተጋድሎ ላይ የማረሳው ነገር ይሄ ነው፣ በጣም ያስገረመኝ ነገር፣ ያልጠበቅኩት ነገር ይሄ ገጥሞኝ እንደዚህ ፈትቼዋለሁ የሚሉት ነገር ኢትዮጵያውያን ማወቅ አለባቸው ብሎ የሚያስቡት ነገር ምን ገጥሞታል እርስዎ በዚህ ተጋድሎ ወቅት?
አዎ፣ በጣም ብዙ ብዙ ነው የሚገጥሙን እና ግን ከዛ ውስጥ አንዳንዱ ማስታውሳቸው ለምሳሌ አረቡ ዓለምን እንዴት ማሳመን ይቻላል? ምክንያቱም በግብፁ ሚዲያ በጣም ተፈቷል።
ወሬ የፈታው እንደሚባለው፣ ጦር ከፈታው ወሬ
ወሬ የፈታው ይባላል።
በጣም ነው ተጽዕኖ የፈጠሩት አረቡ ዓለም ላይ። ስለዚህ ኩዌታዊ ሆኖ ለግብፅ የሚከራከር ሰው ያጋጥመናል። ወይም ሞሪታናዊ ሆኖ ወይም ደግሞ ከሳውዲ ሆኖ በቃ ለግብፅ ሽንጡን ገትሮ ጭራሽ እየዛተ ምን እያለ በጣም የሚገርም የሆነ ሰው እናገኛለን። ከዛ ውስጥ እኔ በጣም ከገረመኝና ከእንትን ካልኩት የናይል መነሻውን የማያውቅ ማህበረሰብ ብዙ አጋጥሞኛል። ናይል መነሻውን እንኳን አያውቀውም፣ ኢትዮጵያንም ካርታዋንም አያውቅም። ስለዚህ እንደነዚህ አይነት ህብረተሰቦችን ቢያንስ አስተምረን መጨረሻ ላይ የህዳሴ ግድቡ ላይ እርዳታ ስናሰባስብ ረጂ የሆኑበት ሁኔታ፣ ይሄ በጣም ትልቅ የሆነ እና አስገራሚ ነገር ብዬ ነው የማስበው።
በተለይ ከዚህ ከዜጋ ዲፕሎማሲ የምንበለው ዲፕሎማሲው ሲሰራ የ public ዲፕሎማሲው፣ በሚዲያ በኩል ያለው ተጋድሎ ብዙ ኢትዮጵያውያን ባላቸው አቅም ልክ ብዙ ተጋድሎ ሲያደርጉ እንደነበረ ይታወቃልና በቀጣይ ጊዜያት አሁን በህዳሴ ግድቡ ላይ የ UN የነበረው የጸጥታው ምክር ቤት ሲያደርገው የነበረው ስብሰባ እንደነበረ ይታወቃልና በሌሎች ጉዳዮች ላይ ደግሞ በኢትዮጵያ ጉዳይ ላይ ጣልቃ ለመግባት የሚደረጉ ጥረቶች ሊኖሩ ይችላሉ። እሱን እንዴት ነው በጋራ ድምፅ ሆኖ ማሸነፍ የሚቻለው? የተደረገውን ርብርብስ ለዚህ እንዴት አቅም ሆኗል ማለት ይቻላል? እዛ ላይ ሀሳቦትን ያንሱልኝ እስኪ።
አሁን እኛ ድል ያደረግንባቸው መድረኮች በሙሉ ሁለት ነገሮችን ስላነገብን ነው። አንደኛና የመጀመሪያው እውነትን ነው። እውነት ደግሞ የሚመጣው በእውቀት ነው። ስለዚህ በመሪዎቻችን አካባቢ ይህንን ፕሮግራም ይዘው ወይም በተወያይነትም በምንም እየቀረቡ ይዘውት የነበሩት ሰዎች በእውቀት ነው ያሸነፉት፣ በእውነት ነው ያሸነፉት። ግብአት ሆኖ ረዳት ሆኖ በሚችለው ሁሉ ከጎን በመቆም የማንነቱን ያሳያል። ጉዳዩ የፓርቲ፣ የመንግስት ወይም ደግሞ የተወሰኑ ቡድኖች ፍላጎት ብቻ ሳይሆን ህዝባዊ የሆነ ይቻላል፣ ልክ እንደ ህዳሴው ግድብ። ስለዚህ ከህዳሴው ግድብ ተመሳሳይ የሆኑ ሌሎች ብዙ የሆኑ አጀንዳዎች ይመጡብናል አሉም። ስለዚህ ያንን ሁሉ ከዚህ አሁን ከህዳሴው ግድብ በጣም ብዙ ተምረን ከዛ የበለጠ ደግሞ የጎደሉ ነገሮችን ከዚህኛው ትምህርት ወስደን ካከልንበት ማሸነፍ እንችላለን በሁሉም መድረኮች ላይ ኢንሻአላህ።
ኡስታዝ ጀማል፣ በጣም የተጣበበ ጊዜ ነው ያለውት። ያንን ጊዜ አጣበው ደግሞ ብዙ ስራዎችን ትተው ነው ከኔ ጋር ቆይታ ለማድረግ የፈቀዱ። ሀሳቦትን ስለሰጡ፣ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ስላደረጉ ከልብ አመሰግናለሁ።
እኔም አመሰግናለሁ።
በታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት ላይ እልፍ መሰናክሎች በኢትዮጵያውያን ላይ ሲነሱ ነበር። ኢትዮጵያውያን የዚህ የታላቁ ህዳሴ ግድብ ፕሮጀክት ባለቤት እንዳይሆኑ ሲመክር፣ የአረብ ዓለምም ፍትሐዊነትን በገመደለ መንገድ ወይም ደግሞ ኢፍትሐዊነትን ባነገሰ መንገድ የኢትዮጵያን ጥቅም ለመንካት ሲሯሯጥ እንደነበረ የቅርብ ጊዜ ትዝታ ነው። ይህንን ለማክሸፍ በተደረገው ጥረት ደግሞ ቀደም ሲል አብረውኝ ቆይታ ያደረጉት ኡስታዝ ጀማል በሽር አንዱ ሆነው ትግል ሲያደርጉ የነበሩ ግለሰብ ናቸው። አጠቃላይ በግንባታ ሂደቱ ላይ በነበራቸው ተሳትፎና ቀጣይ በሚኖረን የኢትዮጵያውያን ጉዞ ላይ ምን መደረግ መቻል እንዳለበት ሀሳባቸውን ጠይቀን ቀደም ሲል ወደ እናንተ ያደረስነውን ዝግጅት አጠናቅረናል። ክቡራትና ክቡራን፣ አብራችሁን ስለነበራችሁ ምስጋናችን የላቀ ነው። ጤና ይስጥልን።